አቀንቃኟ ሔዋን ገብረወልድ በኢሉሚናቲ ተጠልፋለች ወይ የሚል ሰሞነኛ ወሬን በተመለከተ አዳዲስ መረጃን ወደ እናንተ ይዘን መጥተናል። እንዲሁም በጌታ ቤት ያደገውና ኋላ ላይ ወደ ዓለም የወጣው ታዋቂው የሙዚቃ አቀናባሪ የኤልያስ መልካ የምህረት ጥሪ የሆነው ዘፈን ወይ ምጣ ወይ ልምጣ የሚለው የኤልያስ ግጥም ከዘላለም ሞት አድኖት ይሆን የሚልም መረጃን አጠናቅረናል። በአብሮነት ቆይታችሁ የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ፣ እንደምንቆያችሁ ውድ የቤተኛ ቲዩብ ቤተሰቦች፣ ይህ አዳዲስና ታማኒነት ያለው ወቅታዊ መረጃን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጉን እንዳይረሱ፣ እንዲሁም ደግሞ አዳዲስ የምንሰራቸው ቪዲዮዎች በትኩሱ እንዲደርሶት የደውል ምልክቱን ይጫኑ። ከላይ ወደ አስመለከትናችሁ ዝርዝር መረጃ እናልፋለን። የጥበብ ኢንዱስትሪና የሙዚቃው ዓለም በአውሮፓውያን አይነት ፕሮጀክት የብዙዎችን ነፍስና መንፈስ ለመጥለፍ ብዙ ልጆችን በግብረ ሰዶም፣ በእጽና በተለያዩ ነገሮች ገብተው መውጣት አቅቷቸው ዋጋ እየከፈሉ ያሉበት እንደ አሜሪካ ምዕራባውያን ሀገራት የጥበብን ዓለም በመቆጣጠር ላይ ናቸው። ሙዚቃውን፣ ፊልሙን፣ የጥበብ ኢንዱስትሪውን በጠቅላላ እየተቆጣጠሩት እንዳለ መረጃዎች ያመለክታሉ። ስለዚህ ይህን እንደ ማስመለኪያ በመጠቀም የብዙዎችን ነፍስና መንፈስ የሚስቡበት መንገድም አድርገውት ቀጥለዋል። በዚህ መሰረት ይህንን ተግባር በኢትዮጵያ ውስጥ መጀመራቸውን መመልከትም ችለናል። የጥበብን ዓለም ሰዎች ስፖንሰር በማድረግ ማለትም ገንዘብ መድበው የሚፈልጉትን ግጥምና ዜማ የሚሰራላቸውን ሰው ያዘጋጃሉ። ከዛም ይህን አጋንንታዊ መንፈስ በማስመለክ የግብረ ሰዶም ተግባር ለማስፋፋትና የ666 አስተሳሰብን ለማስፋት የብዙዎች ወጣቶችን ሕይወት ለማበላሸትና ተስፋ የሌለው ህልም የሌለው ለማድረግ ብዙ ርቀትም ይጓዛሉ። በዚህ አይነት የሙዚቃው ኢንዱስትሪ ውስጥ ተጠልፈው ለብዙ ጊዜ አእምሯቸውን ያጡ ሰዎችን ሞዴል በማድረግ የሚሰሯቸውን ዘፈኖች ወጣቱ በሚደጋግምበት ጊዜ ወደ ውስጣቸው የሚገባ ትልቅ ኃይል አለ። መንፈሳዊ የሆነ ሰው ቃልን በሚደጋግምበት ጊዜ የጸሎትን ኃይል እንደሚቀበለው ሁሉ ዘፈኖችን በመደጋገም የዘፈኑ መንፈስ ሰዎቹን ይቆጣጠራቸዋል። ሔዋን ገብረወልድም ይህንን የኢሉሚናቲ መንገድ በመከተል ሰሞኑም አዲስ የሙዚቃ ክሊፕ ማውጣቷን ተመልክተናል። በክሊፑ ላይ እንደተመለከትነው በአፍንጫዋ ጥግና ጥግ ላይ በመበሳት የቀለበት የማሰር ተግባር እንዳሳየችም ተመልክተናል። ይህ ተግባር በኢሉሚናቲዎች አደገኛ መገለጫ እየሆነ ያለ ነገር ነው። በተለይም የህንዳውያን የአምልኮ መገለጫ በመሆንም ይታወቃል። አሁን ግን በግብረ ሰዶማውያን ዘንድ አይነተኛ መገለጫ ሆኖም ይታያል። ወንድና ሴት ግብረ ሰዶማውያንም በዚህ መልክ አፍንጫቸውን እንደሚበሱ መረጃዎች ያመለክታሉ። ይህ ተግባር የብዙ ወጣቶችን ልብ የሚሰርቅና መንገድ የሚያስትም ነው። የጥበቡን ዓለም አሳልፎ ለአጋንንታዊ ማህበር የመስጠት መንገድ እየተሰራ እንደሆነም በብዛት ይታያል። ለዚህም ጥሩ ምሳሌ የሚሆነው በዚህ ስራ ላይ ተሰማርተው ነፍሳቸውን ለአጋንንቱ ዓለም ሽጠው ዝናና እውቅናን በማግኘት ከታወቁ ሰዎች መካከል አንዱ የሆነው ሊል ኡዚ ቨርት የሚባል ሰው በሔዋን የሙዚቃ ቪዲዮ ላይ ተመልክተነዋል። ይህ ግለሰብ በወጣትነቱ ጥሩ መልክ የነበረው ዛሬ ላይ ግን ፊቱን ሙሉ በብዙ ንቅሳት ተተልትሎ የተቀመጠ ሰው ነው። ከዛም አልፎ የግብረ ሰዶም promoter በመሆን ይታወቃል። አፍንጫው ላይ ቀለበትም ያንጠለጠለ ሰው ነው። ይህ ሰው በግልጽ ነፍሴን ለመናፍስቱ ዓለም ሽጫለው፣ ምክንያቱም እናንተ ናችሁ በማለት በግልጽ የሚናገር ቪዲዮ ከዚህ በፊት መልቀቁን መረጃዎች ያመለክታሉ። እንዲሁም በተጨማሪ የክርስቶስን መስቀል በአንገቱ ላይ ቁልቁል ተዘቅዝቆ አድርጎት ተመልክተናል። ይህ መልእክት በግልጽ ክርስቶስን የመቃወም ነው። ሔዋንም ከነዚህ ሰዎች ጋር በመሆን ከእነርሱ ጋር በሰራችው ቪዲዮ ላይ ስንመለከት በግልጽ የኢሉሚናቲ አባል መሆኗን አሳይታናለች። ይህ ሰው ከዚህ ቀደም በመድረክ ላይ እንዲህ ሲልም ተደምጧል። በእኔ show ላይ የተሳተፋችሁ በጠቅላላ ስሙኝ፣ እኔ ነፍሴን ሽጫለሁ። ስለዚህ ከኔ ጋር ነው አብራችሁ ሲኦል የምትገቡት። ከዚህ ቦታ መውጣት በፍጹም አትችሉም። ነፍሳችሁን ለመናፍስቱ እየሸጣችሁ ነው። ምክንያቱም የኔን ዘፈን ብዙ ጊዜ ደጋግማችሁ ተናግራችኋል በማለት ሲናገር ነበር። ይህ ዘፈን ነፍሴን ለሰይጣን ሽጫለሁ የሚል አንደምታ ያለው ነው።
ሔዋንም እነዚህን ሰዎች ወደ ኢትዮጵያና ወደ ሙዚቃው ኢንዱስትሪ ይህን ፕሮጀክት ለማስገባት የብዙ ወጣቶችን ነፍስና መንፈስ ለመስረቅ ለመሸጥ የሚሰራ ስራ መሆኑን መረጃዎች ያሳያሉ። ሔዋንም በለቀቀችው ቪዲዮ ላይ ስንመለከት ሙዚቃው ሲጀመር የመንፈሳዊ ዓለም ሰዎች መዝሙርን ሲጀምሩ ጸሎትን በማቅረብ እንደሚያደርጉት ማማተብ በጣቶቻቸው አይኖቻቸውን በመሸፈን ነው የሚጀምሩት። ቪዲዮ የሚጀምረው ይህን የኢሉሚናቲ ምልክት ወይም አምልኮን በማድረግ ነው። በተጨማሪም በጥፍሯ ላይ የምንመለከተው witch satanic hell ተብሎ በሚጠራው መሰረት የተሰራችውን የጥፍር አሰራር ነው። እንዲሁም በተጨማሪ ብዙ የኢሉሚናቲ ዓለም የሚያስተናግድና የሚያስተላልፍ መልእክት ያለው የኢሉሚናቲ አምልኮ ወደ አገራችን የሚያስገባ ትልቅ ዓላማ ያለው ስራ ነው። ስለዚህ ልንነቃና በብዙ ልንጠነቀቅ ይገባል የሚለው መልእክታችንን እናስተላልፋለን። ቀጣይ ወደ ሆነው መረጃችን እናልፋለን። ታዋቂ አቀናባሪ የነበረው የኤልያስ መልካ የምህረት ጥሪን የያዘውን ዘፈን ወይ ምጣ ወይ ልምጣ የሚለው አንድምታው ምንድነው የሚለውን እንይ። የተወዳጁን የሙዚቃ አቀናባሪ የግጥምና ዜማ ደራሲ የኤልያስ መልካ የምህረት ጥሪ ከዘላለም ሞት አድኖት ይሆንን? በመጨረሻ ወይ ምጣ ወይ ልምጣ ሲል የሰራውን የዘፈን ግጥምና ዜማ በርካቶችን በዚህ አይነት መንገድ እያነጋገረና እያጠያየቀ ይገኛል። ወይ ምጣ ወይ ልምጣ ከሆንክ የኔ ዕጣ፣ በምን ጥፋቴ ነው ልቤ እንዲህ የሚቀጣ? ወየው ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬን በዘዴ። አለ ጋደም ጋደም ሰው ሁሉ ሊተኛ፣ እኔ ቁጭ ብያለው ያንተ በሽተኛ በማለት የግጥሙ ስንኞች ይወርዳሉ። ስንኞቹ እንጉርጉሮ የተጠናወታቸውና አንዳች ሊያስተላልፍ የፈለገውን መልእክት የደበቁ ናቸው። ብርሃን ናፋቂው ኤልያስ መልካ ምን መዓት ቢገጥመው ነው እንዲህ ያለ መብሰልሰል ውስጥ የገባው ብለን እንድንጠይቅ ማስገደዱም አይቀሬ ነው። የከተማው መናኝ በመባል የሚታወቀው ኤልያስ መልካ በመኖርና በመሞት መካከል ያለውን መዋለል በይፋ ኑዛዜው ማስተላለፉም ይሆናል። ለዛሬ ያጠናቀርናቸውን መረጃዎች እንዲህ ባለ መልኩ አገባደናል። ቤተኞች ነን። ቸር።